በአዘርባጃን ዋና ከተማ ባኩ ከህዳር 3 እስከ 13 ቀን 2017 ዓ.ም ለ29ኛ ጊዜ በተካሄደው የዓለም አቀፉ የአየር ንብረት ለውጥ ጉባኤ ላይ ከመላው ዓለም የተወጣጡ የሀገራት መሪዎች ስለ ዓለም የአየር ንብረት ለውጥ መክረዋል። በጉባኤው ላይ ኢትዮጵያ የአየር ንብረት ለውጥን ለመቋቋም በአረንጓዴ አሻራ ኢኒሼቲቭ ያከናወነቻቸውን ተግባራት ለዓለም አስተዋውቃለች። በውይይቱ በስፋት ተነስቶ የነበረውና ለታዳጊ ሀገራት ይከፈል የተባለው የ1.3 ትሪሊየን ዶላር ጉዳይ ግን ተቀባይነት ሳያገኝ ቀርቷል። በምትኩ 300 ቢሊዮን የአሜሪካ ዶላር እንዲጸድቅ ተደርጓል። ይህ ገንዘብ ከችግሩ ግዝፈት አንጻር በቂ ያለመሆኑን የተለያዩ ሀገራት ተወካዮች ገልጸዋል።
Excellency, I regret to say that this document is nothing more than an optical illusion.
ክቡርነቶ፣ ይህን ስል በጣም እያዘንኩ ነው። ይህ ሰነድ በግልጽ የሚታይ ከቅዠት ያለፈ ነገር ያለው አይደለም። ይህ በእኛ አስተያየት ሁላችንም የሚያጋጥሙንን ግዙፍ ችግሮችን የሚፈታ አይደለም። ስለዚህ የዚህን ሰነድ ተቀባይነት እንቃወማለን። ህንድ የዚህን ሰነድ መጽደቅ ትቃወማለች።
Opposes the adoption of this document.
I do not think it's something we should clap our hands.
አጨብጭበን እንድንወስድ መገደድ ያለብን አይመስለኝም። እንደዛ አይመስለኝም። እንደገና ልናስብበት የሚገባ ይመስለኛል። መግለጫዎችን ማስቀመጥ ብቻ ሳይሆን እንደ ሀገር ይህን እንውሰድ ወይስ አንውሰድ የሚለውን የመምረጥ መብት አለን። እናም ይህንንም አንቀበልም እያልኩ ነው ያለሁት።
And I'm saying that we do not accept this.
በመጨረሻም ለታዳጊ ሀገራት እንዲከፈል የቀረበው የ300 ቢሊዮን ዶላር 200 በሚጠጉ ሀገራት ድጋፍ አግኝቶ ለመጽደቅ በቅቷል። በጉባኤው ወቅት የአየር ንብረት ለውጥን ለመዋጋት ለሚደረገው ጥረት የተጠየቀው የ1.3 ትሪሊየን የአሜሪካን ዶላር ጥያቄ ምላሽ አለማግኘቱን የሚቃወሙ ትዕይንቶች ተስተውለዋል። ተቃዋሚዎቹ አሁን የጸደቀው 300 ቢሊዮን ዶላር በቂ አለመሆኑን ነው የሚገልጹት። በተቃራኒው በአዘርባጃን ባኩ ጉባኤ ትክክለኛና ተፈጻሚ ሊሆን የሚችል ውጤታማ ጉባኤ እንደነበረ የገለጹ የጉባኤው ተሳታፊዎችም ነበሩ።
COP29 will be remembered as the start of a new era for
ኮፕ 29 ለ climate finance አዲስ ዘመን እንደጀመረ የሚያስታውስ ሆኖ አልፏል። ለተፈጻሚነቱም ታላቅ ጉጉት የታየበት እንደሆነ ይሰማናል። እኛም የምንፈልገው እሱን ነው። ተጨባጭና ሊደረስበት የሚችል ነው።
It is realistic and it is achievable.
It's an 11th hour deal.
ይህ ለ11ኛ ጊዜ የተካሄደ ድርድር ነው። የዓለም የሙቀት መጠን ከ1.5 ዲግሪ ሴንቲግሬድ በላይ እንዳይሆን ለማድረግ ይህ ውሳኔ ለብሪታንያና ለመላው ዓለም ትክክለኛ ውሳኔ ነው።
And for keeping 1.5 degrees alive, it's the right thing to do for Britain and the right thing for the world.
በፕሬዝዳንት ታዬ አጽቀሥላሴ የተመራው የኢትዮጵያ ልዑካን ቡድንም ሀገራት የአየር ንብረት ለውጥ ስራን ለመደገፍ ለሚሰራው ስራ የፋይናንስ ድጋፍ እንዲያደርጉም ጥሪ ቀርቧል።
We implore, request all our development partners to prioritize four critical initiatives.
ለሁሉም የልማት አጋሮቻችን ወሳኝ ለሆኑ ኢኒሼቲቮች ቅድሚያ በመስጠት የፋይናንስ ድጋፍ እንዲያደርጉ እንጠይቃለን። ተጎጂ ለሆኑት የታዳጊ ሀገራት ድጋፍ ይደረጋል ይባላል። ነገር ግን ተጨባጭ የሆነ ነገር የለም። የዓለም አቀፉ ማህበረሰብም የአየር ንብረት ለውጥን ለመግታት የሚበጅ የፋይናንስ ድጋፍ ማድረግ አለበት።
But it's not there.
ፕሬዝዳንት ታዬ ኢትዮጵያ የአየር ንብረት ለውጥን ለመቋቋም እየሰራች ያለችውን የአረንጓዴ አሻራ ስራ አስመልክቶም ማብራሪያ ሰጥተዋል።
The Green Legacy Initiative encompasses agroforestry,
የአረንጓዴ አሻራ ኢኒሼቲቭ የደን ልማትን፣ የደን ዘርፍ ልማትን፣ የከተማ አረንጓዴ ውበትንና የተቀናጀ የአፈርና ውሃ ሀብት ልማት አስተዳደርን የሚያጠቃልል ነው። በዚህ ስራችን ውጤት የደን ሽፋናችን ከነበረበት 17.2% ወደ 23.6% ማደግ ችሏል። ይህ ውጤት በ2030 እንደ ግብ ያስቀመጥነውን 30% የደን ሽፋን ግብ ለማሳካት መቃረባችንን ያመለክታል። የአረንጓዴ አሻራ ኢኒሼቲቭ ለአካባቢው የአየር ንብረት ለውጥ ብቻ ሳይሆን ለማህበራዊና ምጣኔ ሀብታዊ እድገትም አስተዋጽኦ እያደረገ ይገኛል።
ፕሬዝዳንቱ የኢትዮጵያ መንግስት ለአረንጓዴ አሻራና ለመሬት መልሶ ማገገም initiative የሚውል ፈንድ በመመደብ እየሰራ ስለመሆኑ ገልጸዋል። የተመደበው ፈንድ ደግሞ ከሀገሪቱ ዓመታዊ በጀት 1% ስለመሆኑና ይህም መንግስት ለጉዳዩ የሰጠውን ትኩረት እንደሚያሳይ ተመላክቷል። በደን ልማትና ጥበቃ ያለንን ቁርጠኝነት ለማሳየት የአየር ንብረት ለውጥን መቋቋም የሚችሉ የግብርና ምርቶችን በማምረትና ውጤታማ የውሃ አጠቃቀም በመተግበር ላይ እንደሆነ አስረድተዋል። ከዚህ ጎን ለጎንም በኮፕ 29 ጉባኤ ዓለም አቀፉ ማህበረሰብ ለታዳጊ ሀገራት ቃል የገባው የፋይናንስ ድጋፍ ወደ ተጨባጭ እርምጃ ሊሸጋገር እንደሚገባም ነው የገለጹት። ኢትዮጵያ የአየር ንብረት ለውጥን ለመዋጋት የአረንጓዴ አሻራ ስራዎችን ወጥነት ባለው መልኩ መስራቷን ቀጥላለች። በጉባኤው የፓሪስ አየር ንብረት ለውጥ ስምምነት አንቀጽ 6.2 እንዲሁም 6.4 መሰረት የካርበን ሽያጭ ተግባራዊ ማድረግ በሚቻልበት ሁኔታ ላይ ከስምምነት ላይ ተደርሷል።
ኢትዮጵያ የአየር ንብረት ለውጥን ለመከላከል እየወሰደች ያለችውን እርምጃ ቁርጠኝነት ያላት መሆኑና በተጨባጭ የምትናገረውን እየፈጸመች ያለች ሀገር መሆኗን በዚህ ጉባኤ ለማሳየት ተሞክሯል። አጠቃላይ በተባበሩት መንግስታት የአየር ንብረት ጉባኤ የተወሰነውና እንደ ሀገር በምንሰራው ስራ የሚደርሰን ድርሻ እንደተጠበቀ ሆኖ፣ በተናጠል ደግሞ ባደረግናቸው የሁለትዮሽ ስምምነቶች፣ ግንኙነቶች እንደዚሁ አንዳንዶቹ የአቅም ግንባታ ስራዎችን፣ የቴክኒክ ድጋፎችን ለመስጠት ቃል የገቡበት፣ አንዳንዶቹ ደግሞ በአጠቃላይ ለአፍሪካ በእኛ መሪነት አማካይነት ተጨባጭ የሆነ የፋይናንስ ድጋፍ ለማድረግ ቃል የገቡበት ነው። ከዚህ አኳያ የዴንማርክ መንግስት 15 ሚሊዮን ዶላር አካባቢ የሚሆን ለዘላቂ የደን ልማት ስራዎች፣ የጣሊያን መንግስት በአጠቃላይ ለአፍሪካ እና ኢትዮጵያን ደግሞ መርጠው አሁን በጀመሩት የ Adaptation Acceleration Hub የሚባልና የ G7 መሪ ሀገር በመሆኗ ጣሊያን በዛ አማካይነት ከሀገሪቱ መሪዎች ጋር በጋራ ሆነን ይህን ለመደገፍ የሚያስችል እንደዚሁ ተመሳሳይ የገንዘብ ድጋፎች የተገኙበት ሁኔታ አለ። የተወሰኑ ውሳኔዎች ኢትዮጵያ በተናጠልም በጋራም እንደ አፍሪካ እንደ ቡድንም ባደረገቻቸው ርብርብ በአጠቃላይ በጉባኤ የተወሰኑ ውሳኔዎች እንደ አንድ ትልቅ የጋራ ውጤት ተደርገው የሚወሰዱና በዚህ ኮፕ ኢትዮጵያ በተደራጀና በላቀ ደረጃ ተሳትፎ በማድረግ ለቀጣይ የጀመረቻቸውን የአየር ንብረት ለውጥ የመከላከል የመግታት ስራዎችን አጠናክራ ለመቀጠል የሚያስችል ትልቅ አቅም እና ውጤት የተገኘበት ኮፕ ነበር ብሎ መውሰድ ይቻላል። ከዚህ ኮፕ ደግሞ እንደ ትልቅ ውሳኔ ተደርጎ የሚወሰደው ያው የ300 ቢሊዮን ዶላር አጠቃላይ የዓለም አቀፉን የአየር ንብረት ለመከላከል ሀገራት እያዋጡ ድጋፍ እንዲያደርጉ በተወሰነው መሰረት ደግሞ ከዛ ያው በምንሰራው ስራ የሚደርሰንን ድርሻ እንደዚሁ በመጠቀም እንደ ሀገር የጀመርናቸውን የአየር ንብረት ለውጥ የመከላከልና የመግታት ስራዎችን በትልቁ ለመደገፍ የሚያስችል የፋይናንስ ድጋፎች የተገኙበት ነው ማለት ነው።
በጉባኤው ላይ 200 ሀገራት የሚጠጉ ተሳታፊዎች ተካፍለዋል። 30ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ኮፕ 30 እንደ አውሮፓውያን አቆጣጠር በ2025 የማዘጋጀቱ ተራ የብራዚሏ ቤሌም ከተማ ሆኗል።